ወላሂ ጉርድድ ጉርድድ እያለች እስካሁን ድረስ አይኔን እስኪ አሁን እንኳ ስልኩን አስቀምጮ ስላት እንደዛ አድርጋ ሸዋዬ ሞታለች እያሉ ነው ያለችው። ሸዋዬ ሞተች ሞተች ብዬ ውርድ ብዬ ጉልበቴን ነው ያዝኩት። ሞተች ወላሂ እሷ ራሷ ሸዋዬ መሆኗንም አላወኩም። ሌላ ምን ሸዋዬም ተከይሌ እንደሆነ አላውቅም። ለጓደኛ ስነግራት በጣም ነው የሳቀችው። ሞተች ብዬ ግን ወላሂ አለሁ ወላሂ አለሁ ትለኛለች።
ወይ ጉዴ!
ጡዝ በቃ ራሴ ላይ ጩር ነው ያለብኝ ታውቃላችሁ።
والحمد لله ولا إله إلا الله والله أكبر.
ረህመቱላሂ ወበረካቱ የዩቱብ ተከታታዮቼ እንዴት ናችሁ? ደህና ናችሁልኝ ወይ? ሰላም ናችሁ? በያላችሁበት አላህ ሱብሃነሁ ወተዓላ ሰላም ያድርጋችሁ። ይሄው አንድ ሁለት ቀን ሆነኝ አራስ ከሆንኩኝ ማለት ነው። እኔም ቤቴም አራስ ሆኗል። እንዴት ነው ያምርብናል? እንውለድ።
ውለጂ።
ቀጥይ፣ እወልዳለሁ። አገር
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአዚዛ ቤተሰቦች እንዴት ናችሁ? የኔም ቤተሰቦች ሁላችሁም ሰላም ብያለሁ። ሰላማችሁ ብዝት ይበል። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብም የሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልን። Like share አድርጉ። ዛሬ እንግዲህ በአዲስ ነገር መጥተናል። እንግዲህ አዚዛ ተናዳብኛለች። ሁሌም እንደተናደደችብኝ ነው። በነገራችን ላይ ሰረሃ ከካሜራ ጀርባ እንደጨሰችብኝ ነው። ዛሬ ግን በቃ መቻል አልቻለችም እና ወደ እናንተ መጥተናል። እናንተስ ብትሆኑ በእኔ ቦታ ላይ የእውነት ይሄን ነገር እንዴት ትቀበሉታላችሁ? እኔ ነኝ ስህተት ወይስ አዚዛ ልክ ናት የሚለው ነው። እሱ ምንድነው ሰሞኑን ሙታለች ተብዬ ነበረ። የገደለች ልጅ ደግሞ ወላሂ እንግዲህ ድፍረት
የአገሯ ልጅ ከአሁን በፊት share ስታደርግላት የነበረው፣ ዩቱቧን ስታስተዋውቅ የነበረችው፣ በሀሳብ ስትረዳት የነበረች ልጅ ነች። እንደዚህ ሸዋዬ ሙታለች ብላ ያለችው ማለት ነው። ይሄ እንግዲህ
እንዴት መጣች ወደ እኔ? እኔ እንትኔን ብዙ ጊዜ ቁጥር ሲሉኝ group ቁጥር ስለሆነ እሰጣለሁ እና በዛ group ዋትሳፕ ላይ ዱብ አለችልኝ። ሌላ ሰው ነው ብዬ link ኳን ተጭኜ ስገባ እሷ ናት። ግን እኔ ብዙ ጊዜ በጣም ውስጤ እንትን ሲል ዝም ማለትና በቃ መናደድ፣ የማያናድደው ነገር ሊያናድደኝ ይችላል። ደግሞ ንዴቴ በውስጤ ምንትን የሚላለ ማውጣት የማልችለው ነገር እና ውስጤን እንትን እያለ follow አደረግኳትና ለምን ገደልሽ ምናምን ብዬ ስላት እንግዲህ የሰጠችኝ መልስ እሷም ሰምታለች። እኔም አፉ በይ ስትለኝ ቀጥታ አፉ ብዬሻለሁ ነው ያልኳት።
ላ እኔ እንደዛ አይነት ነገር ሰራሀተን አይመቸኝም። ልጅቷ አሁንም እኔንም ይሁን ሌላም ሰው ይሁን ለጥፋ ከሌ ሞተ ከሌ እንደዛ አደረገ ልትል ትችላለች። የሰው ልጅ ለማደግ በሸር አይደለም የሚታደገው። እሱ 180 ምናምን subscribe ነው ያየሁት ዩቱቧ ላይ ገብቼ ምንም የሰራችው ጥሩ ነገር የለም። ይሄ ማለት እኔ ጥሩ ነገር እየሰራሁ ነው እሷ መጥፎ እየሰራች ነው ብዬ ሳይሆን አስተሳሰቧ በጣም የወረደና ቆሻሻ የሆነ አስተሳሰብ ነው። ሸዋዬን ብቻ አይደለም የገደለችው፣ አይመኒታን ገላለች፣ እስር ቤት ባለበት ጀማልን ገላለች። ግን አንድ ሁለት ሰው ገላ ምንም ለውጥ አላየችም። እማማ ዝናሽን ገላለች፣ ሸዋዬን ገደለች። ይሄ ግን ምንም የጨመረላት ነገር የለም። ገብቷችኋል? ስለዚህ እኛ ለማደግ የሚያስፈልገን ቅንነት ነው። እኛ ለማደግ የሚያስፈልገን እርግጥ የሚያግዝ ሰው ያስፈልገናል። ሰው ለሰው መድኃኒት ነው፣ ግን በተንኮልና በክፋት አይደለም። እንደገና ደግሞ እማቀውን የሀገሬ ልጅ የወንዜ ልጅ እንዴት ብዬ ነው እምገላት? እናት አላት፣ ቤተሰብ አላት፣ ልጆች አሏት። እኔ ጋ ቲክቶክ ላይ ወጥታ አለሁ ብላ ባለችው እስካሁን ድረስ 53 ሺህ ህዝብ አይቶታል። እነዚህ 53 ሺህ የሚጽፉት comment አንድ መጥፎ ነገር የለውም። ምን አደረገች? ምን ሰራች? ስለዚህ ሰው ለመሆን መጀመሪያ ቅንነት ያስፈልጋል። ለማደግ ደግሞ መስራት ያስፈልጋል። መታገስ ካስፈለገሽ ቁጥሯን እስካወቅሻት ድረስ ሁሉን ነገሯን እንደምታውቂ ተናገርሻል። ትላንትና በደንብ አድርገን ሰምተንሻል። ገብቶሻል። ሁሉ ነገር ተቀርጿል። ደግሞ ያልተቀረጸ እንዳይመስልሽ ተቀርጿል። እርጅኝ፣ እንደዚህ እንደዚህ እርጅኝ ብለሽ ማለት ትችይ ነበር። ግን ጥሩ ያልሆነ አስተሳሰብ ቅን ስላልሆንሽ ነው።
ሸርቻለሁ።
እንደገና ደግሞ አንቺ በውጭ ሲያዩሽ መሻላ ጀሚላ ቆንጆ ልጅ ነሽ። ውስጥሽ ግን ምን ያክል እንደ ቆሸሸ ነው የምነግርሽ። እንዴት እንደምታጸጁ ውስጥሽን አላቅም። ስለዚህ ለማደግ መስራት ነው። ለማደግ ሰው ለመሆን ደግሞ ሰው ሆኖ መገኘትን ነው። ሰውን ገለሽ ሳይሆን ሰው ሆነሽ። አንቺ እኮ አብረሽ ትብሊ አትብሊ ከእሷ ጋር አላቅም እንጂ በብዙ ነገር share ስትደራረጉ ነበር። እና ከሁሉም ነገር ያሳዘነችኝ እናትሽ ነች አልሽ። ይሄ እንዲገባሽ የበለጠ መጀመሪያ እናት መሆን ይመረጣል።
እናት ነኝ አለች።
ትሁኛ አትሁኛ አናቅም፣ ግን አንቺ እናትሽንም በገንዘብ ትሸጫለሽ ማለት ነው። ገብቶሻል? የሸዋዬ እናት ካሳሰበችሽ የልጆች እናት፣ የአራት ልጆች እናት እኮ ነች። የአራት ልጆች እናት አስበሻል? ልጆች ራሱ እናታችን አንቺ ሸዋዬ ሞተች ባልሽ ሰዓት ወንዱማ ኦንላይን ነበር፣ live ላይ ነበር፣ እየተጻጻፈች ነበር። ስለዚህ እኔ እንደዚህ አይነት ነገር እንዲህ ለሚያደርግ ሰው ምንም ያክል ራህማ የለኝም፣ ራህማ የለኝም። አሁን አዚዛ አንቺ የዋነሽ ምናምን ትለኛለች። ላ እኔ ጋ ግን ይሄ خط أحمر ነው። እንዴት ሰውን እገላለሁ ለማገኘት ብዬ? ምን ታያለሽ አንቺስ?
እኔ እንጃ። እኔ ማለት
እኔ ወላሂ ወላሂ እኔ በጣም ነው የተናደድኩት። ትልቁ ችግር የሸዋዬ በውስጣት መክሪያት ነው ምናምን ምናምን የምትሉ ልጆች ግደላችሁ። ሸዋዬ የሰው ምክር አትሰማም። እንደገና ሰው አትመርጥም። ከማን ጋ ነው የምኖረው? ከማን ጋ ነው ጓደኛ የምሆነው? ከማን ጋ ነው ልዋዋል የምችለው? ከማን ጋ ነው ዩቱብስ ራሱ ልሰራ የምችለው? لازم ሰው መምረጥ አለብኝ። እኔ ወደ ሀብታም ሂጂ ማለት አይደለም፣ ድሃ አትርጂ ማለት አይደለም። ሰው ከልቡ ሰው የሆነ ሰው መሆን አለበት። የተገኘ ሰው አይጎተትም።
ማንም ሰው ቀርቦ ካወራኝ በቃ ያን ሰው ከልፌ መመለስ ወይም ደግሞ አይሆንልኝም ማለት ለእኔ በጣም ትልቅ ነገር ነው፣ ትልቅ ሰዓብ ነው የሚሆንብኝ። ለዛ ነው ወላሂ ያጋጠመኝን ነገር ልንገራችሁ። ከዚህ ቀደም እንደዚህ የሆነች ልጅ ከቤት የመታ ቪዲዮ ሰርተን ባሌም አለ የባሌ ወንድም አለ አብረን አድረን ሂደን ከዛ ቪዲዮ live ላይ ሶስት አራት ቪዲዮ አሰራኋት፣ አስተዋወቅኩላት፣ ሸረትኩላት፣ ብዙ view መጣላት። ከዛ ሂዳ ግን ምንድን ያለችኝ ቦርሳዬን ፈትሻ 500 ብር ሰረቀችኝ ብላ ቪዲዮ ሰራችብኝ። ከዛ በኋላ አረ ምን ሆነሽ ነው ምናምን ብዬ ስላት prank ነው አለችኝ። እና ለምን እኔን አላመከርሽኝም? ከዛ ብዬ ቪዲዮ በእሷ YouTube channel ላይ ቪዲዮ አልሰራላት አልኩኝ። በቃ ጠነሽኳት፣ አቆምኩኝ። ሳቆም ደግሞ ባሌን ሁሉ መሳደብ ጀመረች። ከዛ ወደዚህ ብዙ ሰው ጎረቤቶችም እንደዚሁ ባሌም በቃ አንቺ እጭ ሰው አይደለሽም ታስደፍሪናለሽ፣ ሌላም ነገር ታመጫለሽ ብለውኝ ለአንድ ቀን ለሁለት ቀን ጭንቅላቴ ውስጥ አደረ። ከዛ በኋላ ደግሞ እረሳና አይ አንድ አይነት ሰው አይደሉም ብዬ እንትን እላለሁ እና በተደጋጋሚ እኔ መጥፎ ነገር አጋጥሞኛል። ግን ዛሬ አልተማረም።
ላ የሰው ልጅ አንድ መከራ ሲደርስበት ሊማር ግድ ይለዋል። በነገራችን ላይ ደስታም መከራም መማሪያ ነው የሚሆነው። ዝም ብለን የምናሳልፈው ከሆነ ጥሩ አይደለም። ከሚደርሱብን መከራዎች ካልተማርን በቃ እኛ ትምህርት ቤትም ገብተን እኮ ትምህርት አናገኝም። በብዙ ጊዜ አደጋ ደርሶብኛል ትላለች። በብዙ ጊዜ ሰዎች እየጎዱኝ ነው ትላለች። ጠይብ ይሄ ከሆነ እኔ መቼም እኮ በአሁን ሰዓት የሚገርማችሁ ነገር እኔ በተከታታይ የምለው ነገር ነው በተደጋጋሚ ከጅን የሰው ጅን ነው የሚጎዳው በአሁን ሰዓት። ለምን ጅን ይቀራበታል፣ መድኃኒት ያገኛል። የሰው ጅን ግን በጣም አስቸጋሪ ነው። እየሳቀ ነው የሚገላችሁ። እነዚህን ሰዎች መምረጥ አለብን። እነዚህን ሰዎች ካልመረጥን ችግር ነው። እኔ ራሴ አሁን እየፈራሁ መጣሁ ታውቃላችሁ። በሸዋዬ ላይ እኔ በሸዋዬ ላይ ምን ይመጣብኝ ይሆን የሚለውን ነገር እዚች ጋር እያሳደርኳት ነው። አስበሸዋል። አሁን እንዳስብ አደረገኝ። ለምን ጥንቃቄ እንዳደርግ ማለት ነው። ተረድታችሁኛል? ስለዚህ አንድ መከራ በሚደርስብን ሰዓት ይሄ ነገር ለምንድን ነው ብለን በጎውንም ሸሩንም ማሰብ አለብን። ካላሰብን ካልተማርን በጣም አደጋ ነው። መጨረሻው የሚያስከፍለን ተመኑ በጣም ውድ ነው የሚሆነው ብዬ አስባለሁ።
ግን እኔ ደግሞ ልንገርሽ አንድ ጊዜ ስህተቴን እኮ አምናለሁ። ምክር አትሰሚም ላልሽው ምክር እሰማለሁ እሰማለሁ።
እሽ ፋይዳ ማመን
ግን እኔ ብቻ ንጹህ ከሆንኩኝ አላህ ለእኔ የት ይጥለኛል። በነጃት በኩል የመጣብኝን ታውቂያለሽ። አንድ ቀን ባሳደርኳት እንደዚሁ በራሴ ላይ የደረሰብኝን በብዙ አይነት ነገር እኔ ወጥመድ እየተጠመደብኝ ከዛ ወጥመድን የሚያወጣኝ ሰው አይደለም ስራዬ ነው። እኔ ውስጤ ላይ አሁን እኔ ይህች ልጅ እንግዲህ በቴሌግራም አሁን ሳስባት በጣም አውርተናል። ስለ ሌላ ሁሉ ስለ ትዳራችን ሁሉ አውርተናል። ተኸየሌ ሳስባት አሁን ላይ ማለት ነው ረጅም አውርተናል እና ቻናሏንም እንዲያስተዋውቅላት አስተዋውቅላታለሁ አሁን ማለት ነው። እንደውም ደግሞ የበለጠ የጓደኛ ጓደኛ በጣም የምቀራረባ ጓደኛ ጓደኛዋ ናት እና እሷን ህሌናዋን እረፍት ይንሳት እንጂ እኔ ስለገደለችኝ አልሞትኩም።
የሞተችው ነይ እዚህ ጋር ነይ። አላህ ሱብሃነሁ ወተዓላ እናንተ ቅን ስለሆናችሁ እኔ ቆሜ እጠብቃችኋለሁ ብሎ አላለም። መጀመሪያ እኛ ጥንቃቄ እንድናደርግ ነው ያስጠነቀቀን። መንገዳችንን አሳይቶናል። ጓደኛ እንዴት እንደምንይዝ አሳይቶናል። እንደ ሙስሊም እንዴት እንደምንበላ፣ እንዴት እንደምናገባ፣ እንዴት ጓደኛ እንደምንይዝ፣ እንዴት ብለን እንደምንውል ሁሉም መስፈርት አለው። መስፈርት የሌለው ነገር የለም። ስለዚህ ሰው መምረጥ ደግሞ ግድልሻል፣ ጓደኛ መምረጥ ደግሞ ግድልሻል። ከዛ በኋላ አላህ አለኝ የሚለውን ነገር ገብቶሻል። አላህ አለኝ የሚለውን ነገር መጀመሪያ ምንም ነገር ሲሆን አንቺ ጥንቃቄ ካደረግሽ በኋላ ከአንቺ በላይ የሆነውን ነገር አላህ ሱብሃነሁ ወተዓላ ይጠብቅሻል። እኔ ንጹህ ነኝና እሱ ይጠብቀኛል ብሎ ማለት የለም። እስቲ ሂጂና እዛ አስፋልት ላይ ተኝ፣ ይጨፈልቅሻል እንደ አይጥ እንጂ ሰው ተኝታለች ብሎ እንትን አይልሽም።
ቆይ ወላሂ እውነት እኔ በጣም ብዙ ጊዜ ጥያቄ እየፈጠረብኝ ነው። አንቺ እኔን ሆነሽ ብትሆኚ እንደምታየው ስልክ የረፍት የለው፣ እንቅልፌን አጥቼ መልእክት መልሳለሁኝ፣ የማይገባቸውን አሳያለሁ፣ አስተምራለሁ በምችለው አቅም ሰዎች እንዳይቀየሙኝ በቃ እንዳይቀየሙኝም ሳይሆን እኔ እነሱ ፍላጎታቸው እንዲሟላላቸው ስለምፈልግ፣ አንቺ እኔ ቦታ ብትሆኝ ምን ማድረግ ነው ያለብሽ?
እኔ ከይር አትስሪ መቻልኩኝ። ለእኔስ እየሰራሽ አይደል እንዴ? እኔ ከይር መስራትሽን እወዳለሁ፣ ግን ከይር የምሰራው ነገር ለእኔ ህይወቴ ወይም ለቤተሰቦቼ መጥፎ ነገር የሚያስከትል ከሆነ ይቀራል። لا يكلف الله نفسا إلا وسعها። እኔ ለአንቺ ከይር እየሰራሁልሽ ያለ ለዛ ሰው ከይር የምሰራው ነገር በእኔ ላይ ተጽዕኖ የሚያሳድርና እኔን የሚጎዳ ከሆነ፣ ቤተሰቦችን የሚያጨናንቅ ከሆነ ጥንቅር ብሎ ይቀራል እንጂ አልሰራውም። ከይርን የምንሰራው ምንን ለማግኘት ነው? ከይርን ነገር ለማግኘት ነው እንጂ ሸርን ለማግኘት አይደለም። ስለዚህ እኔ ከይር ነገር እያደረግኩኝ እነሱ ሸር ነገር ለእኔ የሚልኩልኝ ከሆነ እነዚህ ሰዎች እኮ ለእኔ ወዳጆች አይደሉም፣ ወዳጆች አይደለም። እኔ ወላሂ አሁን ትላንትና የሆነች ልጅ ደውላ እባክሽን የሸዋዬን ቁጥር አለች፣ እንደውም ካለሽ አገናኘኝ አለች። እኔ ግን አላገናኘኋትም። የሚፈልጓት ሸዋዬን ለጥቅማቸው ብቻ ሲሉ ነው። ያችን የሚፈልጓትን ነገር ሲያገኙ መልሰው ደግሞ ያብጠለጥሏታል። ስለዚህ ለእነዚህ ሰዎች ከይር ነገር መስራቴ እኔ ይጠቅማል መስራቷ ይጠቅማል ብዬ አላስብም። ለምን በአሁን ሰዓት ሰው የጥቅም ፈላጊ ሆነ። ጥቅሙን እንኳ ፈልጎ እኮ ቢርቅ፣ እስከ ሸሩ ቢርቅ፣ እስከ ተንኮሉ ቢርቅ ጥሩ ነው። ላ መልሰው በእሷ ላይ ሌላ ሌላ ነገር ይሰራሉ። ስለዚህ እኔ ትልቅ ጥፋት ባንቺም አለ። መምረጥ አለብሽ። በቃ የሚረዳውም ሰው ይመረጣል፣ የሚረዳውም ሰው ይመረጣል። ጓደኛም የሚሆነው ሰው ይመረጣል። አብረሽም የምትኖሪያቸው ሰዎች ይመረጣሉ። እንደው ዝም ብለሽ አይደለም የምትቀላቀዩ። ከብቶቹ እንኳ ራሱ ከማን ጋር ጓደኛ እንደሚሆኑ ያውቃሉ ሲሰማሩ ማለት ነው።
ልንገርሽ፣ እኔ ተቸግሬ ድብን እላለሁ እንጂ ድብን ድብን እላለሁ እንጂ ወላሂ እኔ ያለሁበት አካባቢ እንትን የለውም፣ በጋላ የለውም። አንድ ቀን ሌሊት ነው በጣም የሆነ ነገር በራሴ ካርድ ፈልጌ የሚልክልኝ ሰው አጣሁ ብለሽ እሳ ካርድ የ20 ብር ካርድ ፈልጌ እንደውም ስልክ ሁሉ ያልተነሳ ጊዜ አንቺ ጋር ልደውል ጁምአ ቀን ነው፣ አይ አሁን ትተኛለች ብዬ ወላሂ እኔ ተቸግሬ እኮ በችግር በላይ ላይ ቅማል በላይ ላይ ቢዘንብ እየሳቁብኝ እንደሚያልፉ እርግጠኛ ነኝ።
ማንም አይልክልሽ። ጠይብ፣ ይሄን ከተረዳሽ ምን ሆነሽ ነው ታዲያ? ይሄን
አውቄያለሁ፣ አውቃለሁ። እኔ ሳረግዝ እኮ ብዙ ሰው አኩርፎኛል። በጣም ብዙ ሰው አግሎኛል እኮ እጅግ በጣም ስልኬ ተጠይፈውኝ በሽታ መስሏቸው የሚለቀኝ ሁሉ ሳይመስላቸው ወላሂ ብዙ ልጆች እኔ አግለውኛል። ለሌላ አረገዝኩት ብቻ በማርገዜ እኔ ልጆች ስይዝ እንደ ቆማጣ ያዩ ብዙዎች እኮ ናቸው። እና እኔ ከነሱ እንዳልሽው ጥሩ ያኔ ጥቅምንም ተጠቃቅመን በፍቅር ተለይተው ቢሄዱ ደስ ይለኛል። አሁን እች ልጅ ብዙ ሚዲያ ከኔ የበለጠ famous አሉ። እነሱ ላይ ጨክና መግደል ያልቻለችበት ምክንያት አላት። እርግጠኛ እኔ ምንም አታመጣም ይቺ ጅል ናት የሚለው ነገር ብዙ ሰው ውስጥ አድሯል። በቃ እኔ የተረዳሁት ማለት ነው። በጣም ብዙ ሰው ውስጥ በቃ እኔ ምንም አታረግም፣ ምንም አታመጣም የሚለው ነገር ያደረ ይመስለኛል። እኔ ደግሞ ሁሉንም ነገር ላላ ሰጥቼ አፉ ብያታለሁ። አሁንም ቢሆን መጪው ረመዳን ነው፣ ግን ድጋሜ
እኔ እንደ ቀልድ አላውቅም። መጪው ረመዳን ነው። እኔ አውፍስ አብል ባልልም ይመጣል ረመዳን ወሩ ነው። ምንም እኔ በእንዲህ አይነት ነገር ቀልድ አላውቅም።
ድጋሚ አይልመዳት እንግዲህ።
ኧረ ስትፈልጊ ልመዳት ትዘቅዝቅ በያገኘችበት ግን የትም አትደርስም። እኔ ለእንደዚህ አይነት ሰው በፍጹም ቦታ አልሰጥም። እንደው በፍጹም ስንት ከይር ስራ እያለ፣ ስንት ደግ ነገር እያለ
ግን ጭካኔ ወላሂ ላዚም።
እኔ ወላሂ ጉርድድ ጉርድድ እያለች እስካሁን ድረስ አይኔን እስኪ አሁን እንኳ ስልኩን አስቀምጮ ስላት እንደዛ አድርጋ ሸዋዬ ሙታለች እያሉ ነው ያለችው። ሸዋዬ ሞተች ሞተች ብዬ ውርድ ብዬ ጉልበቴን ነው ያዝኩት። ሞተች ወላሂ እሷ ራሷ ሸዋዬ መሆኗንም አላወኩም። ሌላ ምን ሸዋዬም ተከይሌ እንደሆነ አላውቅም። ለጓደኛ ስነግራት በጣም ነው የሳቀችው። ሞተች ብዬ ግን ወላሂ አለሁ ወላሂ አለሁ ትለኛለች።
ወይ ጉዴ!
ጡዝ በቃ ራሴ ላይ ጩር ነው ያለብኝ ታውቃላችሁ። ያኔ ኬፍ ያኔ ሞት እኮ አይቀርም፣ እንሞታለን፣ እንሄዳታለን ተራችንን ጠብቀን። ግን ለወላጅ ቢሆን ባሏ እስር ቤት፣ ልጆቿ ኢትዮጵያ፣ ቤተሰቦቿ አሉ፣ እዚህ ሁለት ህጻናት ልጆች አሉ።
እዚህ ህጻናት ቀኔ ገና
كيف يعني كيف يعني እኔ ሚሊዮን ብትሰጡኝ አላደርገውም። ሚሊዮን ብትሰጡኝ እንደ ሆዳምነት ካልሆነ በስተቀር እኔ አላደርገውም። በቃ ከዚህ የበለጠ እኔ ሌላ እናገራለሁ።
አላስ ደህና ሁኑ። ለማንኛውም እኔም እንግዲህ ውስጤ እንደተጎዳ ትገምቱታላችሁ። እኔ በመጀመሪያ ቀን አልከፋኝም፣ ምንም አልመሰለኝም። ሁለተኛው ቀን ላይ ግን ሞት የሚለውን ራሴን ማሰብ ጀመርኩኝ። እንዴት ምን ያህል ጭካኔ ቢኖር ነው? በቃ ቢያንስ እኔ ገና ገና አራስ ነኝ። እንደው ሰውም ደግሞ ለብዙ ጓደኞች ልወጣ ነው ከቤት ብያቸዋለሁኝ። መኪና አደጋ የሚለው ነገር ሲመጣ ተመሳሰለባቸውና አሁን እኔ ይቅርታ አድርጌያለሁ ብዬ ቪዲዮ ስለቅ ብዙ ሰው እንደሚቀየመኝ በተለይ በተለይ እነዚህ ምናምን እያንቀጠቀጣት ነው record ያደረገችልኝ። እንግዲህ እኔ መቼም ሰው ነኝና ምንም ማድረግ አይቻልም። አላህ
ቪዲዮ ሰራሽ እንደ ይቅርታ አድርጌያለሁ።
አዎ።
ወላ
ቪዲዮ ሰርቻለሁ እኔ ይቅር ብያለሁ ብዬ ግን
ወላሂ እኔ ክፉ ነኝ። ወላሂ እኔ ክፉ ነኝ። እኔ በጣም ክፉ ነኝ። እኔ ለነገሩ ሁልጊዜም እኔ ራሴ ጥሩ ሰው ነኝ ብዬ አላውቅም። እኔ ጨካኝ ነኝ። ስጨክን ጨካኝ በተርመጥመጭ
እኔ ግን የሆነ ይጨንቀኛል። መርመጥመጥ አይደለም። አሁን እሷ ስልኬን ራሷ አታነሳም። ወላሂ record ዷን ብትሰሚ እያረጋት ነው record ያደረገችልኝ እህቴ ጓደኛዬ ማለት ነው። እያረገ በቃ እንደ የሆነ እያንቀጠቀጣቸው ማለት ነው። ግን ምንም ማድረግ አይቻልም። አላህ ልቦና ይስጠን። የእውነት ክፋት ምንም የሚጠቅመን ነገር እንዳልሽው subscribe አድርጎላት follower ዋን እንድተልቆላት ቢሆን እንኳ ይሁን ምንም
مستحيل مستحيل። ተራ አላህ የውስጥ ምስጢር አዋቂ ነው፣ ያውቃል የውስጥ ምስጢር። እኛ ሸር ስለሰራን የምናድግ የምመስሏችሁ ከሆነ ወላሂ ብናድግ ራሱ ዙሮ ዙሮ ለዛንኛው ቤታችን ጦስ ጥንቡሳስ ነው። ለምንሰራው ወንጀል ሁሉ ተጠያቂዎች እንደመሆናችን መከራችንን ብቻችንን እዛ ደግሞ የምንቀምሳት እኛ ነን እና
የምልሽ ያዚዛ የባቢ ፈስ እኮ
ፈሱ ገባ ይፈሳብናል፣ የኛ ይፈሳብናል። ወላሂ ላጽ አሁን እነዚህን ሳታሳድግ እንደው እነዚህን እንደው አሁን አንቺ አርግዘሽ ወልደሻል እንደው
ልጅ አለኝ ብላለች። እኔ እንግዲህ ምንም አልልም። ለማንኛውም ረዘመባችሁ ቪዲዮ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።
ስለተፈጠረው ቴክኒክ እንግዲህ ይቅርታ። እኔ ደግሞ ልብ አላልኩም። አይገርምም?
እንዴት ይቅርታ ብለናል።
ስለ ባቢ
ልጅ ሁለት ሶስት ነው።
እሷ ሳትሆን አትቀርም። ወላሂ በይ።
ወላሂ ያሰብም እንዴ። እና ለማንኛውም እርግጠኛ comment ኦች እንደማያልፋችሁ ስለማውቅ ያው ልተንፍስ ብዬ ነው። ሰላም ሁኑ።
አጂብ።